ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 8 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አስደናቂ ለውጥ ብናመጣም ዜጎች ግን አልተገነዘቡም ሲሉ አብይ አህመድ ተሳልቀዋል። ህዝቡ ገና ይቀልጣል ብለዋል። በደብረ ብርሃን ከተማ አስተዳደር ጠባሴ ክፍለ ከተማ ውስጥ በሚገኘው የአገዛዙ ካምፕ ላይ ፋኖ ጥቃት ሰንዝሯል። ሁለቱ እጆች በጋራ የሚያደርጉት ተጋድሎ ቀጥሏል። በአዲስ አበባ በታላቁ ሩጫ ታሪክ ተሰርቷል፣ ፋኖ ይችላል የሚል መፈክር ተሰምቷል። ዝርዝር አለን። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አስደናቂ ለውጥ ብናመጣም ዜጎች ግን አልተገነዘቡንም ሲሉ አብይ አህመድ ተሳለቁ። አብይ አህመድ ይህን ያሉት በትናንትናው ዕለት የፌዴራል ፖሊስ የፎረንሲክ ምርመራና የምርምር የልህቅ ማዕከልን በመረቁበት ወቅት ባደረጉት ንግግር ነው። የብልጽግናው አገዛዝ ቁንጮ 16 ደቂቃዎች ገደማ በወሰደው በዚህ ንግግራቸው ማጠቃለያ ላይ መንግስታቸው እያመጣ ነው ስላሉት አስደማሚ ለውጥ አብራርተዋል። ኢትዮጵያ ሀገራችን በብዙ አስደናቂ ሁኔታ በለውጥ ጉዞ ላይ ትገኛለች ያሉት እኚህ ሰው፣ ለውጡን እየመራን ለውጡን እየሰራን ያለን ሰዎች በየቀኑ እንደመማለን ሲሉ በእርሳቸው መንግስት የሚሰሩት ስራዎች እነርሱንም ጭምር እንደሚያስደንቃቸው በድፍረት ተናግረዋል። ከተማ ገነባን ሲሉ ከተማ ማፍረሳቸውን ያልገለጹት አብይ ይህን ግን ህዝቡ አልተረዳውም ብለዋል። ህዝቡ በአንጻሩ ከተማ እየፈረሰና ህዝብ እየተጎሳቆለ መሆኑን ስለሚረዳ የህዝብና የእርሳቸው አረዳድ ለየቅል መሆኑን ሰውየው አልተገነዘቡም። የእኛ ቀጣይ ስራ ይህንን ማየትና መገንዘብ ያልቻሉ ዜጎች በተደጋጋሚ አዳዲስ ታሪኮች እያስመዘገብን እነርሱን በንግግር ሳይሆን በተግባር ማሳመን ነው ሲሉም ተደምጠዋል። ሌሎች ከተሞችን ደጋግመው እንደሚያፈርሱ ፍንጭ ሰጥተዋል። በዚህም ህዝቡን ከተማህን ብናፈርስብህም፣ ብናስርብህም፣ ብንገድልህም፣ ብናሳድድህም ተለውጫለሁ ያልተረዷቸው ዜጎችን በተመለከተ መንግስታቸው ያቀደውን ይፋ አድርገዋል። ባለፈው ዓመት የተጀመረውን የኮሪደር ልማት በተመለከተ ሲናገሩ ደግሞ ይህ የመንግስታቸው ስራ ያላሳመናቸው ዜጎች መኖራቸውን ጠቁመዋል። አሁን ያለው ትውልድ እንደ ሻማ ይቀልጣል ሲሉም ትውልዱን እንደሚፈጁት አረጋግጠዋል። በደብረ ብርሃን ከተማ አስተዳደር ጠባሴ ክፍለ ከተማ ውስጥ በሚገኘው የአገዛዙ ካምፕ ላይ ፋኖ ጥቃት ሰነዘረ። በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ኢንጂነር ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ አርበኛ አሊ ሻለቃና ገበየው ሻለቃ አንጎለላ በሚገኘው የብልጽግናው ሰራዊት ካምፕ ላይ ጥቃት ሰንዝረዋል። ትናንት ህዳር 7 2017 ዓ.ም ከምሽቱ 5 ሰዓት እስከ ሌሊቱ 8 ሰዓት በሰነዘረው መብረቃዊ ጥቃት የአማራን ህዝብ ለማጥፋት ተከማችቶ የነበረው ኃይል ካምፑን ለቆ ለመበታተን ተገዷል ሲል እዙ ለሮሃ በላከው መግለጫ አሳውቋል። በተሰነዘረው ጥቃትም በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። ይህ በእንዲህ እንዳለ መነሻውን ደብረ ብርሃን ከተማ መዳረሻውን ከደብረ ብርሃን ከተማ 5 ኪሎ ሜትር ርቀት ላይ በሚገኘው ባሶና ወራና ወረዳ ጭራሮ ደብር ቀበሌ ያደረገ የአገዛዙ ዙፋን አስጠባቂ መከላከያ፣ አድማ በታኝና ሚሊሻ አባላት ላይ የአማራ ፋኖ ሸዋ እዝ አንበሳው ብርጌድ አባላት በድንቅ ወታደራዊ ብቃት በመመታቱ ከደብረ ብርሃን ከተማ ተጨማሪ ኃይል ሊያስጠጋ ሞክሯል። ይሁን እንጂ መሀል አምባና ዙሪያው ይንቀሳቀስ የነበረው በጀግናው አርበኛ መሐመድ ቢሆነኝ ስም የተሰየመው መሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ አባላት ለአማራ ፋኖ ሸዋ እዝ ወንድሞቻቸው እንደ አቦ ሸማኔ ተወርውረው በመድረስ በቅንጅት በብልጽግናው ጦር ላይ በሰነዘሩት ምት ተደናግጦ ወደ ደብረ ብርሃን ለመሸሽ ተገዷል ሲል እዙ ገልጿል። የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ በበኩሉ በክብር ከተማ 6 ሰዓታትን የፈጀ ውጊያ ተደርጎ ፋኖ የአገዛዙን ጦር መበታተኑን ገልጿል።
አማራ ፋኖ ሸዋ እዝ ያው ሁሌ እንደሚታወቀው የጠላት ላይ ከፍተኛ ጉዳት በማድረስ ረገድ ያው ሁሌም በተደጋጋሚ ዋጋ እያስከፈለ ያለ እዝ ነው ጠላት ላይ። ዛሬም እንደተለመደው በእዙ ስር ያሉ የተለያዩ ክፍለ ጦሮች እና ብርጌዶች በተዋረድ ሻለቃዎች ከፍተኛ ተጋድሎ ሲያደርጉ ነው የዋሉት። ይኸውም የመጀመሪያው ከዛሬዎቹ የውጊያዎች መካከል በጅሁር አካባቢ የተደረገው ውጊያ ነው። የጅሁር ከተማ ያው እንደሚታወቀው የፋኖ ኃይሉ ተቆጣጥሮት ያለ ከተማ ነው። ይህን ከተማ ለማስለቀቅ የጠላት ኃይል ወይንም የአብይ አህመድ ስልጣን ጠባቂ ቡድን ከነዋሪ ዙ 23፣ 107 መድፍ እና ማን ነው 107 እና ድሽቃ ይዞ መጥቶ ነበር። ነገር ግን ከባባድ መሳሪያዎችን ይዞ የፋኖ ኃይሉን ከከተማ ለማስወጣት ቢሞክርም የፋኖ ኃይሉ ከፍተኛ ምት በማድረሱ ጠላት ላይ እንግዲህ የጠላት ኃይል ከፍተኛ ኪሳራ አስተናግዷል። በዚሁም እንግዲህ በእዙ ስር ካሉ የተለያዩ ክፍለ ጦሮች መካከል ነጎድጓድ ክፍለ ጦር፣ መብረቁ ብርጌድ፣ እንግዲህ በሽመልስ እና በአብርሃም የሚመራ ሻለቃ አንድ የጠላት ኃይል ከእነዋሪ መንቀሳቀሱን ቀድሞ ስለሰማ ቀድሞ ገዢ ገዢ ቦታዎችን የተለያዩ ሻምበሎችን በማሰማራት ሶስት ሻምበሎችን ማለት በአንደኛ ሻለቃ ስር ያሉ ሶስት ሻምበሎች ገዢ መሬቶችን በመያዝ ጠላት ቀለበት ውስጥ እንዲገባ ማድረግ ከፍተኛ ጉዳት አድርሰውበታል ማለት ነው። ይኸው እንግዲህ ተጋድሎ ወይንም ውጊያ ማለት በጅሁር ከተማ የተደረገው ውጊያ እንዲሁ ሌላኛው ክፍለ ጦር ማለት በእዙ ስር ያለ ሌላኛው ክፍለ ጦር ማለት ናደው ክፍለ ጦር፣ ይሄው ክፍለ ጦር ስር ያሉ የተለያዩ ብርጌዶች መካከል ራስ አበበ አረጋይ ብርጌድ አንደኛ ሻለቃ በውጊያው ላይ ተሳትፏል እና ናደው ክፍለ ጦር ስር ያለው ራስ አበበ አረጋይ ብርጌድ እና በነጎድጓድ ክፍለ ጦር ስር ያለው መብረቁ ብርጌድ በጋራ በመናበብ ጠላት ኃይል ላይ ከፍተኛ ኪሳራ አስተናግደዋል። ጠላትም ሙትና ቁስለኛውን ይዞ ወደ መጣበት ወደ ነዋሪ ከተማ ተመልሷል። እንግዲህ ጦርነቱ ሲደረግ የነበረው ከጠዋቱ 2 ሰዓት እስከ ቀን 8 ሰዓት ድረስ ለተከታታይ 6 ሰዓት ያክል ነው ውጊያ ሲደረግ የነበረው።
በዚህ ውጊያ የአገዛዙ ጦር ከነዋሪ ወደ ጅሁር እንዳይንቀሳቀስ የአካባቢው ሕዝብ መንገድ በድንጋይና በግንድ በመዝጋት ከፋኖ ጎን መቆሙን አሳይተዋል።
የአካባቢው ማህበረሰብ ከነዋሪ ወደ ጅሁር ከተማ የሚያመጣውን አውራ ጎዳና መስመር በድንጋይና በትላልቅ ግንድ በመዝጋት የጠላት ኃይል ተጨማሪ ኃይል እንዳያመጣ ማድረግና የገባው እንዳይወጣ እና ከፍተኛ ጉዳት እንዲደርስ በማድረግ ረገድ ማህበረሰቡ ከፍተኛ ሚና ተጫውቷል። በዚህም ጠላት ከፍተኛ ዋጋ ከፍሏል ማለት ነው። ይህ በጅሁር ከተማ አካባቢ የተደረገ ውጊያ ነው። ሌላው ውጊያ እንዲሁ በአንኮበር አካባቢ የተደረገ ውጊያ ነው። የአማራ ፋኖ ሸዋ እዝ ስር ካሉ የተለያዩ ክፍለ ጦሮች መካከል ነጎድጓድ ክፍለ ጦር በስሩ ያሉ የተለያዩ ብርጌዶችን በማሳተፍ ማለት ሁለት ብርጌዶችን ካሉት ሶስት ብርጌዶች መካከል ሁለቱም ማለት መብረቁ ብርጌድ እና ጋቶ ብርጌድ በማሳተፍ ከፍተኛ ተጋድሎ ሲያደርጉ ውሏል። ይኸው አንኮበር አካባቢ ሲደረግ የነበረው ውጊያ ልዩ የሚያደርገው የአማራ ፋኖ ሸዋ ጠቅላይ ግዛት ፋኖዎች እና የአማራ ፋኖ ሸዋ እዝ ፋኖች በጋራ ተናበው የሰሩት ነው። ያው ሸዋ ላይ እንደሚታወቀው ሁለት ብርጌዶች ማነው ሁለት እዞች አሉ። ሁለቱ እዞች ተናበው የሰሩት ኦፕሬሽን ነው። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር ያሉ ካሉት ውስጥ እንግዲህ ጣይቱ ብርጌድ ማለት በአንኮበር አካባቢ የሚንቀሳቀሰው ጣይቱ ብርጌድ በዚሁ ውጊያ ላይ ተሳትፏል። ማለት አንኮበር ከተማ ላይ በተደረገ ተጋድሎ ተሳትፏል። ከአማራ ፋኖ ሸዋ እዝ እንግዲህ በነጎድጓድ ክፍለ ጦር ስር ካሉት ውስጥ መብረቁና ጋቶ ብርጌድ ተሳትፎ ከጠዋቱ 2 ሰዓት እስከ ቀኑ 10 ሰዓት ተኩል ለተከታታይ 8 ሰዓት ተኩል ያክል ውጊያው ቀጥሏል። በውጊያውም የፋኖዎቹ ከፍተኛ ተጋድሎ አድርገው ከፍተኛ ድል አስመዝግበዋል። ከተማውንም ለተወሰነ ሰዓታት ያህል ተቆጣጥሮት ነበር። ነገር ግን የጠላት ኃይል በማናለብኝነትና በግዴለሽነት የሚወረውራቸው ከባባድ መሳሪያዎች ንጹሐን ላይ ጉዳት ሊያደርሱ ይችላሉ በሚል ከተማውን ለቀው ወጥተዋል። ይሁን እንጂ ፋኖ ላይ ይሄ ነው የሚባል ጉዳት አልደረሰም። የጠላት ኃይል ላይ ግን ከፍተኛ ኪሳራ ነው የደረሰው ማለት ነው። እና በአጠቃላይ ይህን ይመስላል የዛሬ ውጊያ። ትናንትና የነበረ ሌላ በዚሁ በአማራ ፋኖ ሸዋ ስር ካሉት የተለያዩ ክፍለ ጦሮች መካከል ያው በምንጃርና ቡልጋ አካባቢ የሚንቀሳቀሰው የከሰም ክፍለ ጦር አስማረ ዳኘ ብርጌድ በአሳግርታና ጊናገር አካባቢ የሚንቀሳቀስ ብርጌድ ነው። በዚህ ብርጌድ የተሰራ ትልቅ ተጋድሎ አለ። ይኸው ምንድነው? ጠላት ወደ አስማረ ዳኜ ፋኖች ወዳሉበት ቦታ እንግዲህ ጥቃት ለማድረግ ተንቀሳቅሶ ነበር። የፋኖ ኃይልም እንግዲህ ቀድሞ መረጃ ስለደረሰው እንዲሁ ገዢ ቦታዎችን በመያዝ የጠላት ኃይል ላይ ከፍተኛ ጉዳት አድርሶበት የጠላት ኃይል ተመቶ ወደ ጊናገር ከተማ ተመልሷል ማለት ነው።
በዛሬው ዕለት በአዲስ አበባ በተካሄደው ታላቅ ሩጫ ፋኖ ይችላል የሚል ድምጽ በድጋሚ መሰማቱ ብልጽግናን አስደነገጠ። 50 ሺህ ገደማ የሚሆን ሕዝብ የተሳተፈበት የ2017ቱ የአዲስ አበባው ታላቅ ሩጫ የአምናውን ታሪክ ደግሞታል። ብልጽግና በየወረዳው ከ200 ያላነሱ፣ በከተማ ደረጃ ደግሞ ከ10 ሺህ በላይ የሰላም ሰራዊት ያላቸውን ቅልብ ካድሬዎች ማሰለፉ ይታወቃል። አገዛዙ ይህንን የሚያደረገው እየበደለው ያለው ሕዝብ ተቃውሞ እንደሚያነሳበት በማመን ይህንን ድምጽ ለማዋጥ ነበር። ሆኖም አዳነች አቤቤ በተገኙበት አዲሱ የአብይ ፕሬዝዳንት ታዬ አጽቀ ሥላሴ በታደሙበት በዚህ መድረክ የብልጽግናን ቤት በድንጋጤ ጭው የሚያደርግ ክስተት ተፈጥሯል። የአዲስ አበባ ወጣት ወደ ሩጫ መድረኩ ከገባ በኋላ ብልጽግና ያሰማራቸው ካድሬዎች ጩኸት ሳይበግረው ፋኖ ይችላል ሲል በጋራ ድምፁን አሰምቷል። ለፋኖ ድጋፉን ያሳየው የአዲስ አበባ ወጣት ብልጽግናንም በይፋ ተቃውሟል። የዛሬ ዓመት በተካሄደው የታላቁ ሩጫ ወቅት በርካታ ወጣቶች እየመጡ ነው ሲሉ ድጋፋቸውን ለፋኖ ማሰማታቸው ይታወሳል። ብልጽግና በዚህ ሩጫ ላይ የጸጥታ ኃይሉን አሰማርቶ ደህንነቱን አሹልኮ አስገብቶ ካድሬውን አሰልፎ እንኳን አዲስ አበቤ ለፋኖ ያለውን ድጋፍ እንዳይገልጽ ማድረግ አልቻለም። በዚህም እነ አዳነች አቤቤ ማይክ ጨብጠው ያስጀመሩት ሩጫ በፋኖ ድጋፍ መጠናቀቁ እጅጉን አበሳጭቷቸዋል። ብልጽግና የጠለፈው ይህ ስፖርታዊ ፌስቲቫል ዛሬም ቢሆን የህዝብ ድምጽ ተስተናግዶበታል። እነ ጌታቸው ረዳ ትግራይ ክልል ከቁጥጥራቸው ውጭ የሆነ እንደሆነ ተገለጸ። የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ ተስተጓጉለዋል። ለስብሰባዎቹ መስተጓጎል የጸጥታ ስጋት እንደ ምክንያት መቀመጡ አንዳንድ የከተሞቹ ነዋሪዎች ይገልጻሉ። ባለፈው እሮብ ህዳር 4 2017 ዓ.ም የትግራይ ምስራቃዊ ዞን ዋና አስተዳዳሪ በመሆን በፕሬዝዳንት አቶ ጌታቸው ረዳ የተሾሙት ሰለሞን ትኩ በአዲግራት ከተማ ከዛላምበሳ ከተማ ተፈናቃዮች ጋር ለመወያየትና በህዝብ የተመረጠ አዲስ አስተዳዳሪ ለመሾም የጠሩት ስብሰባ ፈተና የበዛበት ነበር። ስብሰባ ከተከናወነበት አዳራሽ የወጡ የቪዲዮና ድምጽ ፋይሎች እንደሚያሳዩት የማይናቅ ቁጥር ያላቸው እናቶች በስድብ፣ ጩኸትና ዋይታ ስብሰባው እንዳይካሄድ ሲከለክሉ ታይተዋል። ቢሆንም የእናቶቹ ረብሻ በጸጥታ አካላት እንዲረግብ ሆኖ ውይይቱ ተካሂዶ የዛላምበሳ ከተማ አስተዳዳሪ በህዝብ ድምጽ እንዲመረጥ ሆኗል። በትግራይ ምስራቃዊ ዞን የጉሎ መህዳ ወረዳ ሶስተኛ ከተማ የሆነችው የዛላምበሳ ከተማ እስካሁን በኤርትራ ሰራዊት ቁጥጥር ስር እንደምትገኝ ይታወቃል። እሁድ ህዳር 8 2017 ዓ.ም በትግራይ ምስራቃዊና ማዕከላዊ ዞኖች በሚገኙ ውቅሮ፣ አብዩአዲና አክሱም ከተሞች በጊዜያዊ አስተዳደሩ የተጠሩ ህዝባዊ ስብሰባዎች መሰረዛቸው ተነግሯል። ስብሰባዎቹ ከጸጥታ ስጋት ጋር በተገናኘ የተሰረዙ እንደሆነ የገለጹም አሉ። ከዚህ ተቃራኒ አስተያየት የሰጡ ደግሞ በተለይ በአብዩአዲ እና አክሱም ከተሞች ሊካሄዱ ታቅደው የተስተጓጎሉት ህዝባዊ ስብሰባዎች በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በዞኑ ያካሄደው የአስተዳደር የስልጣን ግልበጣ አካል ናቸው ብለዋል። ዛሬ ሊካሄድ የታሰበው ስብሰባ የተስተጓጎለባቸው የውቅሮ፣ ተንቤን፣ አብዩአዲና የአክሱም ከተሞች በአሁኑ ሰዓት ከወትሮ የተለየ የጸጥታ ስጋትና መደፍረስ እንደሌለ ቢታወቅም እነጌታቸው ረዳ ግን ምክንያት አድርገውታል። ይህም ክልሉን ማስተዳደር ከአቅማቸው በላይ መሆኑን ያመላከተ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።